የእግዚአብሔርን ቃል ስትሰሙ ሁልጊዜ እንደምናገረው የእግዚአብሔርን ቃል የሚሰማ ሰው fiction እንደሚሰማ መሆን የለበትም። አንድ ሰው ሲናገር ምን አለ? በቅርብ ጊዜ ሲነግረኝ፣ የእኛ ቤተ ክርስቲያን አገልጋይ ነውና፣ አንድ ጓደኛው ለ40 ጊዜ መጽሐፍ ቅዱስን ያነበበ ሰው ነው። ስንት ጊዜ? 40 ጊዜ። ገብቷችኋል? 40 ጊዜ፣ አራትና ዜሮ፣ 40 ጊዜ ያነበበ የጨረሰ ሰው ነው። እና አንድ ቀን የእግዚአብሔርን ቃል እያነበበ ሳወራው አያዳምጠኝም አለ። አንተ እያወራው አይደለም ወይ? ለምንድን ነው የማትመልስልኝ ሲል I'm talking with God፣ ከእግዚአብሔር ጋር እያወራው ነው፣ አንተን ላወራ አልችልም አልኩት አለ። ይሄ የእግዚአብሔር ቃል መናገሪያ ነው። አሜን አትሉ? አዎ። እነዚህ የእግዚአብሔርን ቃል ያስጣሏችሁ ሰዎች እግዚአብሔር ይቅር ይበላቸው። የእግዚአብሔር ቃል ብቻ ባለስልጣን ነው። አዎ፣ እዚህ ቤት የማይደፍረው ሰው የለም። የእግዚአብሔር ቃል እኔን ይደፍረኛል። የእግዚአብሔር ቃል እማያንበረክከው የለም። የእግዚአብሔር ቃል የማይንበረከክለት የለም። ምናልባት ለጥቂት ጊዜ የእግዚአብሔርን ቃል ሰዎች ሊያሾፉ ይችላሉ፣ ግን ፍጻሜያቸው ያማረ አይደለም። ጌታ በመንፈሴ ውስጥ ያለው፣ to be honest፣ በእግዚአብሔር ፊት ነው የምነግራችሁ፣ የመቀጠል ሚስጥር ብዬ ነው የምነግራችሁ። እግዚአብሔር ትቀጥላላችሁ ይላችኋል። አሜን አትሉ? ምን እላለሁ? እንደ ግለሰብ፣ እንደ ቤተ ክርስቲያን የመቀጠል አመት ይሆንላችኋል። ነገሩ የሚያስቀጥል አይደለም። የምትሰሙት፣ የምታዩት፣ በህይወታችሁ የሚመጡ፣ በህይወት challenge ውስጥ የሚመጡ ነገሮች እንደምትቀጥሉ አይነግሯችሁም። እርግጠኛ ሆኜ የጌታ መንፈስ የሚላችሁ ይሄ ስለሆነ፣ ሰው በዚህ ምድር ላይ ጉዞ ላይ እንደሆነ አምናለሁ። አይደለም እናንተ ቁጭ ብላችሁ አሁን የምትኖሩባት ፕላኔት እንቅስቃሴ ላይ ነች። ታውቃላችሁ? ታውቃላችሁ? ምድር እየተንቀሳቀሰች ነው። የማይንቀሳቀስ ነገር የለም። አይሰማችሁም እንደምትንቀሳቀስ፣ ግን እየተንቀሳቀሰች ነው። So እንቅስቃሴ ላይ የሌለ ነገር የለም። ሁሉ በእንቅስቃሴ ነው። ግን መንፈሳዊ ዓለም ላይ እግዚአብሔር በእንቅስቃሴ ውስጥ ያለን ነገር ማቆም የሚፈልግ ኃይል አለ። እንደ ግለሰብ የሚያቆመን፣ እንደ ቤተ ክርስቲያን የሚያቆመን፣ በግል ህይወታችን እግዚአብሔር የሰጠን ራእይ accomplish እንዳናደርግ የሚጋርጥ ነገር አለ። ይሄ ፈተና ይባላል። እግዚአብሔር ተናግሯችሁ፣ የእግዚአብሔር ድምፅ መጥቶላችሁ፣ ነቢያት የምትሏቸው ሰዎች ነግሯችሁ፣ የእግዚአብሔር ቃል መጥቶላችሁ፣ አንብባችሁ፣ ገብቷችሁ፣ በህልም አይታችሁ፣ ጸጋ ተካፍላችሁ፣ እግዚአብሔር በህይወቴ ይሄን ያደርጋል ብላችሁ የምታዩት ነገር ጭልምልም ሲል፣ ሲዘጋ፣ ፍጻሜ የሆነው ነገር እንደማታገኙት ሲገባችሁ ፈተና። ከዚህ አይነት ፈተና፣ ከባድ ፈተና፣ ምንም ፈተና የለም። የምታስቡት፣ የምታውቁት፣ የምታልሙት ነገር ወደፊታችሁ ሳይመጣ ሲቀር፣ ነገሮች ሲዘጉ ከባድ ነው። የእግዚአብሔር ቃል ላንብብላችሁ። እንዲህም ሆነ ይላል መጽሐፈ ኢያሱ ወልደ ነዌ ላይ። በጣም የሚገርመኝ ቃል ጌታ የሰጠኝ፣ ይሄ ጉባኤ ይቀጥላል። አሜን በሉ። እኔ እቀጥላለሁ በሉ። እርግጠኞች ነን። እኔ እቀጥላለሁ፣ የሚያቆመኝ ኃይል የለም። እስቲ አሜን በሉ። በእውነት እንደ ቤት፣ እንደ ኑሮ፣ እንደ ትዳር፣ እንደ ቤተ ክርስቲያን የሚያቆመኝ የለም። ሰይጣን አያቆመኝ፣ ሰው አያቆመኝ፣ ጅኒ አያቆመኝ፣ የክፋት ሰራዊት አያቁመኝ፣ ክፉ ሰዎች አያቆሙኝ። እግዚአብሔር ብቻ ከኔ ጋራ ነው የሚል አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። ማንም ሊያቆመ አይችልም። በዓለም ላይ እኔን ማቆም የሚችል እኔ ነኝ። ሰው ሊያቆመኝ አይችልም። አጋንንት ሊያቆመኝ አይችልም። ክፉ ሰዎች ተሰብስበው እኔን ሊያቆሙኝ አይችሉም። ዓለም ላይ ያሉ ሰዎች power አላቸው የምትሏቸው ሰዎች ሰማይ ካልፈቀደላቸው እናንተን ማስቆም አይችሉም። ጮክ ብላችሁ አሜን። እንዲህ ሆነ ይላል። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌ ልጅ ኢያሱን እንዲህ ብሎ ተናገረው። እኔ ቤተ ክርስቲያን አገልግየዋለሁ ይህን ቃል፣ ነገር ግን በተደጋጋሚ በውስጥ መንፈሴ ይሄን ቃል እንድናገር ስለገፋፋኝ ነው። ለሲስ የነገርኩት ሌላ ትምህርት እንደማስተምር ነው፣ ግን እግዚአብሔር አስገድዶኛል። ይሄን ለምን እንደሚል እግዚአብሔር ስለሚያውቅ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ሰፊ ይሆናል። በሕይወት ዕድሜ ሁሉ፣ ቁጥር 5፣ በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ለአባቶቻችሁ እሰጣችኋለሁ ብዬ የማልኩላችሁ ምድር ለሕዝቤ ታወርሳለህና ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራ አትበል። ቁጥር 8 ላይ ልጨርስ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅ ታደርግ ዘንድ በቀን በሌሊት አስበው፣ የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል ይላል። ኢያሱን ሊያስቆም የሚችል ነገር ነው የገጠመው። እስራኤል ከግብፅ ወጥቷል። እስራኤልን የሚመራው ሙሴ ደግሞ ምን ብሏል? ሞቷል። ሞቷል ያለው እግዚአብሔር ነው። የት እንደተቀበረ ግን ማንም ሰው አያውቅም። ኢያሱ አያውቅም፣ ህዝቡ አያውቅም። ግን ሞቷል ያለው እግዚአብሔር ነው። አዋጁን የነገረው እግዚአብሔር ነው። ሞቷል ቀላል አይደለም። እስራኤል የሚያውቀው ሙሴን ነው። እግዚአብሔር የሚናገራቸው በእነሱ በኩል ነው፣ በሱ በኩል ነው። የት ነው ጉዞውን ጀምረው የጀመሩት ጉዞ በሙሴ ሞት ምክንያት ቆመ ማለት ነው። ስለዚህ ህዝቡ 30 ቀን አለቀሱ። አንድ ወር ሙሉ አለቀሱ። ለማን? ለዚህ ሙሴ። የሚያውቁት እሱን ነው። ከእግዚአብሔር ቃል ሰምተውበታል። የእግዚአብሔርን ተስፋ ሰምተዋል ከዚህ ሰው። ነገር ግን ሞቷል። ኢያሱ young leader ነው። ህዝቡ አስቸጋሪ ነው። ህዝቡ ትናንትና ሰላም ያለ ነገ ሰላም ላይል የሚችል ህዝብ ነው። ትናንትና ያጨበጨበልህ ህዝብ ዛሬ በድንጋይ ሊወግርህ እንደሚችል ያውቃል። ማን? ኢያሱ። ገልበጥባጣ ህዝብ ስለሆነ ትናንትና ያሞገሰውን ሰው ማዋረድ ስለሚወድ ያውቃል። ኢያሱ ፈርቷል፣ ተጨንቋል፣ ግራ ገብቶታል። መቀጠል የሚባል ነገር አይታየውም። ለመቀጠል ሚስጥር ነገረው። ሶስት ነገር ነግሬያችሁ ጸልያለሁ። የመጀመሪያው ነገር ለመቀጠል፣ ለኢያሱ የመቀጠል ምክንያት የእግዚአብሔር ድምፅ ወደ እሱ መምጣት ነው። እስቲ አሜን በሉ። ይህን ጮክ ብላችሁ አሜን በሉ። ሃሌሉያ። ለመቀጠሉ ምክንያት የእግዚአብሔር ድምፅ፣ the voice of God። በመከራ ሰዓት፣ በጭንቀት ሰዓት ሰው ከእናንተ ጋር ሊሆን አይችልም። ስትታመሙ ከእናንተ ጋር የሚሆን ሰው ሊኖር አይችልም። ግራ ሲገባችሁ፣ ነገር ሲዘጋ፣ ለኢያሱ የመጨረሻ መልእክት ነው ለሱ። ተዘግቷል። ከፊት ለፊታቸው ዮርዳኖስ አለ። ይህን ጉዳይ ይዞ ለመሄድ፣ ያንም 600,000 የሚጠጋ ህዝብ ይዞ ለመሄድ የሚያስችል ብቃት ከየት ያመጣል? የእግዚአብሔር ድምፅ ካልመጣ። ባላችሁበት ሁኔታ ለመቀጠል የምታስቡ ከሆነ፣ የምትፈልጉ ከሆነ እግዚአብሔር የሚለው ድምፄን ስሙ ነው። እስቲ እቀጥላለሁ በሉ። የእኔ ቤት ይቀጥላል። ኑሮዬ ይቀጥላል። ለምን ብትሉ የሰማችሁት እግዚአብሔር ካለ፣ እግዚአብሔርን የሰማ ሰው አይቀርም ወደኋላ። እግዚአብሔርን የሰማ ሰው ማንም ሊያቆመው አይችልም። እግዚአብሔርን የሰማ ሰው ማንም ሊቃወሙት ይችላሉ፣ ሊገስጹት ይችላሉ፣ በመንገዱ ላይ ጋሬጣ ሊያቆሙ ይችላሉ። እግዚአብሔርን የሚሰማ ሰው ግን ጥሶ ያልፋል። የእኔ ተፈጥሮ ስንድም ሲስም ያውቃል።
ናስሬ ከእውነት ጋር እንጂ ከ group ጋር አላስብም። ለመቀጠል የሚያስችል እውነት በማይኖርበት ጊዜ ትዳሬ እንደማይቀጥል ከታወቀኝ፣ ህይወቴ እንደማይቀጥል ከታወቀኝ፣ ጤናዬ እንደማልቀጥል ከነገረኝ፣ ተንበርክኬ የምሰማው አለኝ ካላችሁ አሜን። እሱ ነው የሚያሻግረኝ። ሰማይ ያልቆረጠበት ምድር ቢቆርጥ ምንም ችግር የለም። ሰማይ ሰማይ፣ ሃሌሉያ፣ ሰማይ ካለኝ ይበቃኛል የሚል አሜን ይበል። ኢያሱን ለማሻገር የሚያስችል አቅም የለውም ወገኖቼ። አስቡት ይህንን young leader እግዚአብሔር መጥቶ ባይናገረው፣ እግዚአብሔር መጥቶ ባያስረዳው፣ እግዚአብሔር መጥቶ ከዛ ጉድጓድ ባያወጣው ኢያሱ ምን ሊሆን እንደሚችል አስቡት። በዚያ ምድረ በዳው ስናልፍ የእግዚአብሔር ድምፅ መጥቶ አይዞሽ ይሄ ያልፋል ባይለን ኖሮ፣ ሃሌሉያ፣ ያው የምታዩ ነገር የጊዜው ነው ባይለን ኖሮ እነዛ ምድረ በዳዎች በልተውን ነበረ። እነዛ ጨለማዎች ገለውን ነበረ። እነዛ ህይወታችንን ሊበሉ ያሉ ነገሮች አጥፍተውን ነበረ። እግዚአብሔር ረዳኝ የሚል አሜን። ረድቶን ነው የቆምነው። ምስክሮች ስለሆንን ወገኖቼ፣ ለመቀጠል የምትፈልጉ ከሆነ የእግዚአብሔርን ድምፅ ስሙ። ተንበርክካችሁ ጌታ ሆይ ምን ትላለህ? በዚህ የማየው ነገር ተዘግቷል፣ የምሰማው ነገር ተዘግቷል፣ ግን አንተ ጋር አልተዘጋም። ሰማይ አይዘጋም። ሰማይ አይዘጋም። ሰማይ ካልተዘጋ ምድር ሁሉ ቢዘጋ ምንም ችግር የለውም። የምድር የጊዜው ነው። ሰማይ ከተናገረ ማንም ሊያቆም አይችልም። እኔ እናንተን ለማሟሟቅ እንዳልሆነ እግዚአብሔር ያውቃል። እግዚአብሔር የጠራው ሰው ይቀጥላል። በምንም ሂሳብ ልታሸንፈው አትችልም። በምንም ሂሳብ። ለምን? ኢያሱን ማቆም የሚችለው ዮርዳኖስ አይችልም። እግዚአብሔር መጣና እንዲህ አለው፣ ኢያሱ አለው፣ ተናገረው የሚለው ቃል ልቤ ይነካኛል። በጣም ግራ በገባን ጊዜ መጥቶ ባያጽናናን ኖሮ፣ ሰማዩ በተደፋብን ጊዜ አይዞ ባይለን ኖሮ፣ ሕያዋን ሳለን በዋጡን ነበር ወገኖቼ። እግዚአብሔር ባይረዳን ኖሮ፣ ድምፁን ባይልክልን ኖሮ፣ እንደገና እድል ባይሰጠን ኖሮ፣ በሕይወት ኑሪ አልኩሽ ባይለን ኖሮ፣ ለእግዚአብሔር እስቲ አጨብጭቡለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደገና ኑሪ ያለሽ እግዚአብሔር ነው። እንደገና ኑሪ ያለ እግዚአብሔር ነው። እንደገና እድሜን የቀጠለው እግዚአብሔር ነው። እንደገና ህይወትን ያለመለመው እግዚአብሔር ነው። እንደገና ያንቺን ነገር የሰራ እግዚአብሔር ነው። እንደገና የህይወትሽን ማዕበል የሰበረው እግዚአብሔር ነው። እግዚአብሔር ባያደርግ ኖሮ ሰዎች በእኛ ላይ በተነሱ ጊዜ ሕያዋን ሳሉን በዋጡን ነበር። ታውቃላችሁ፣ ሕያዋን ሳለን ምን ማለት ነው? ሕያዋን ማለት ምን ማለት ነው? በህይወት እያላችሁ ሞታችሁ እኮ ቢውጧችሁ ምንም ችግር የለም። ለምን አይሰማችሁም? Pain ኑ። ሕያው እኮ ማለት እየተንቀሳቀሽ፣ ህመማችሁ በጣም ከባድ ነው የሚሆነው። በሕያው መዋጥ ገብቷችኋል? ከሞታችሁማ ምኑ ትሰሙታላችሁ? በድን ናችሁ። ሕያው ምን ይሰማል? ሕያዋን ሳለን በዋጡን ነበር። እግዚአብሔር ባይረዳን። እስቲ አጨብጭቡለት። ሃሌሉያ። ለመቀጠል የሚያስችል የእግዚአብሔር ድምፅ እመኑኝ። እናንተ በደንብ ስማችሁ፣ እግዚአብሔር ሆይ ተናገረኝ በሉት በልባችሁ። በቃ ተናገረኝ፣ ምራኝ ባላሉ የእግዚአብሔር ምሪት የአዲስ ኪዳን ቁልፍ መሰረት የእግዚአብሔር ልጆች በምን ይመራሉ? በመንፈስ። የእግዚአብሔር ልጆች በእግዚአብሔር መንፈስ ምን ይላሉ? ይመራሉ። ይሄ የአዲስ ኪዳን ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ ምንድን ነው ያለው? በጎቼ የተኩላውንም ድምፅ ያውቃሉ ነው የሚለው። መጥተው የጂኒ መንፈስ ላያቸው ላይ መጥተው ያሳሳቱክን ነቢያቶች መለየት የምትችለው በእግዚአብሔር ቃል ነው። ህይወትን የሚያበሳጩ፣ ከመንገድ የሚያስወጡ፣ እመኑኝ፣ ከእግዚአብሔር ቃል የሚበልጥ ትንቢት የለም። ጩኹና እስቲ አሜን። የእግዚአብሔርን ቃል የሚሽር ትንቢት የለም። የእግዚአብሔርን ቃል የማያከብር ትንቢት የአጋንንት ትንቢት ነው። የእግዚአብሔርን ቃል glorify የማያደርግ የትኛውም መልእክት የሰይጣን ነው። በጌታ በኢየሱስ ስም የተገለበጠ ነው። የእግዚአብሔርን ቃል የማያከብር የትኛውም ድምፅ የጨለማው ነው። ይለዩታል አለ። ራሱ ነው የሚለው። ይለዩታል ይላል። ለምን? በጎቼ ድምፄን ይሰማሉ። የአውሬውን ድምፅ ያውቃሉ። የሌባውን ያውቃሉ። ይሄ ከሌባው ነው ይላሉ። አንድ ነገር ልንገራችሁ፣ ህብረትን የሚያናጋ፣ በደንብ ስሙኝ። የማንም ነገር አይደለም የምናገረው፣ እኔ መልእክተኛ ስለሆንኩኝ። ህብረትን የሚያናጋ፣ እርቅን የማይፈልግ አጋንንታዊ ነው፣ እግዚአብሔራዊ አይደለም። ለምን እንደምናገር አላውቅም። በደንብ ስሙኝ። ህብረትን የማይፈልግ፣ እርቅን የማይፈልግ፣ ሰላምን የማይፈልግ እግዚአብሔራዊ የለም። መጽሐፍ የሚለው መባህን ከማቅረብ በፊት ከወንድም ጋር ምን በል? አለቀ። ይህን ቀደ አውጣዋ። መጽሐፍ ቅዱስን የማይቀበል የትኛውም አጋንንታዊ ትምህርት ከኛ አእምሮ ላይ የፈረሰ ይሁን። አሜን። ኢያሱ ለመቀጠል ምክንያቱ ድምፅ ነው። ድምፅ ባይመጣለት አስቡት ምን እንደሚሆን። በጣም አስገራሚ ነው። ባይረዳን ኖሮ፣ እግዚአብሔር በዛ በረሃ ውስጥ ተቀምጠን አይዞህ ባይለን ኖሮ፣ አገር ቤት ሂዱልኝ። አንዳንዶቻችሁ በቦሌ ነው የመጣችሁት፣ አንዳንዶቻችሁ ደግሞ በሌላ መንገድ መጥታችሁ ይሆናል። ጌታ ባይረዳችሁ ኖሮ፣ ዓለም በክፉ እንደተያዘች እናውቃለን በሚባልበት ዓለም ላይ ጽድቃችን ሆኖ፣ ክብራችን ሆኖ፣ ኃይላችን ሆኖ እግዚአብሔር ባይረዳን ኖሮ ምን እንሆን ነበር? እስቲ አጨብጭቡለት። ሃሌሉያ! ክብር ላንተ ይሁንልህ። ለመቀጠል ወሳኙ ምስጢር እግዚአብሔርን ስማው። እግዚአብሔር አለሁ ካለ ተወው ሌላው። እስቲ እጅ ስጡት። እጅን ሰጥቻለሁ በሉት። I surrender። በቃ የእግዚአብሔር ድምፅ ከመጣላችሁ አሸናፊ ናችሁ። እኔ የምፈልገው አንድ ነገር ነው። የእግዚአብሔር ቃል ወደ እኔ ከመጣ ምንም አልፈራም። ምንም። የእግዚአብሔር ቃል ይምጣልን። ለጤናችሁ የእግዚአብሔር ቃል ይምጣላችሁ። ለሚያስፈራራችሁ የእግዚአብሔር ድምፅ ይምጣላችሁ። ለተዘጋው ነገራችሁ የእግዚአብሔር ድምፅ ይምጣላችሁ። ግራ ለገባችሁ ነገር የእግዚአብሔር ድምፅ ይምጣላችሁ። ተስፋ ለቆረጣችሁበት ነገር የእግዚአብሔር ድምፅ ይምጣ። ሃሌሉያ! የእግዚአብሔር ድምፅ አለቃለኝ። እኔ I don't know፣ የእግዚአብሔር ድምፅ ያስፈልገናል። ከዛ ድቅድቅ ጨለማ የምታወጣ እጅ ይሁንልን። የተከፈተውን የአውሬውን አፍ ቆርጦ የሚሄድ የእግዚአብሔር ድምፅ ይምጣላችሁ። በላው፣ ገደልኩ፣ አጠፋውክ፣ ከዚህ በኋላ አንተ ነገር አበቃ ሲል no አለ እግዚአብሔር። ከሰማይ ተነሳና ኢያሱ ገና ትቀጥላለህ። እቀጥላለሁ በሉ። ቤቴ ይቀጥላል፣ ኑሮዬ ይቀጥላል፣ ትዳሬ ይቀጥላል፣ ልጆቼ ይቀጥላሉ፣ አገልግሎቴ ይቀይራል፣ ራእይ ይቀይራል፣ ይቀጥላል። በኢየሱስ ስም አሜን። ኢያሱ ምንድን ነው የሚለው? አበቃልኝ ነው የሚለው። የእግዚአብሔር ድምፅ ባይመጣለት ማን ሊያጽናናው ይችላል? ገብቷችኋል? የሚወዱት ሰው እንዴ፣ እኔ ሐዘንን አውቃለሁ። 30 ቀን ያለቀሱትን ሰዎች ማጽናናት የእግዚአብሔር ድምፅ ባይመጣ እንዴት ሊያጽናናቸው ይችላል? How? ያው የእስራኤል ሕዝብ ቀላል ሕዝብ መስሎሃል? ውሃ ካጣ ጭንቅላትን መምታት የሚችል፣ ድንጋይ ማንሳት የሚችል አቅም ያለው ሕዝብ ነው። ኢያሱ ግራ ገባው። ጎፍታ ኢየሱስ መጣና ኢያሱ አለው፣ ተናገረው። ባሪያዬ ሙሴ ሞቷል አለው። ተነሳ አለው። እግዚአብሔር ያስነሳል። እኔ ተነስ የሚለው ቃሌ ሰው ተነስ አይልህም፣ ይቀብርሃል። ካለህበት ነገር ማውጣት የሚችል የእግዚአብሔር ድምፅ ነው። ኢያሱ ተነስ፣ እግዚአብሔርም ተናገረው። እግዚአብሔር ይናገራችሁ ለህይወታችሁ። ሰማይ ካልቆለፈ የምድር ተዉት። ምንም ለጊዜው ነው። ጌታ ይርዳል። ትዝ ይላችኋል አንድ ጊዜ የእግዚአብሔር ድምፅ እኮ፣ እግዚአብሔር ድምፅ የሚሰማ ሰው እኮ ለትውልድ መፍትሄ እኮ ነው። የእግዚአብሔር ድምፅ የሚሰማ ሰው ፈርቶ አያስፈራም። ወየውልን አይልም። አይዟችሁ፣ ተረጋጉ፣ ጌታ አለ፣ በዙፋኑ ላይ አለ። አዎ የማየው ነገር ጭልምልም ብሏል። በኢሚግሬሽኑም ተዘጋግቶ ሊሆን ይችላል። ለእግዚአብሔር አልተዘጋም። አሜን በሉ። ለማን አልተዘጋም? አንድ ጊዜ ወደ ጣሊያን ሀገር ከእስረኞች ጋር ጳውሎስ ይሄዳል በመርከብ። ትዝ ይላችኋል ታሪኩ ሐዋርያት ሥራ ምዕራፍ 27 ላይ። በጣም ነው የሚገርመኝ። እና እስር ቤት ነው የሚሄደው፣ አብረው አሉት። ነገሩ ደስ የሚል አይደለም፣ ግን ወደ ኢታሊ ነው የሚሄዱት። ግን ጳውሎስ መንገዱን ሲያየው ችግር አለበት። እባካችሁ ይሄ መንገድ በጉዳት፣ በብዙ ጉዳት አየዋለሁ፣ ይህን ጉዞ እናቁመው የሚል ሀሳብ አለው። ካፒቴኑም የመርከቡም ባለቤት well experienced ናቸው። በዛ ባህር ላይ ያንን የሜዲትራኒያን ወንዝ ወይንም ደግሞ ባህር ያውቁታል። ምን ብለው አስበው ጳውሎስ የሚለውን ተዉና ማንን ያምኑ ነበር ይላል። አንብባችሁታል። ማንን ያምኑ ነበር? የመርከቡ ባለቤትና ካፒቴኑን ያምኑ ነበር። ጳውሎስ አልታመነም። በጣም የሚገርመው ልከኛ የደቡብ ንፋስ፣ ብዙ ሰው የሚቸገረው በደቡብ ንፋስ ነው። የደቡብ ንፋስ በጣም ነው የምታታልለው። ነፋሻ ናት፣ ሰላማዊ ናት ነው የምትለው የደቡብ ንፋስ። አይ ያ ሰባኪ፣ አይ ጳውሎስ የሚባልለት ያቺ ነፋሻ የደቡብ ንፋስ ከመጣች ያውቃሉ እነዚህ የካፒቴኖቹ፣ wow ነው፣ ለመንገዳችን የተከፈተ ነው ብለው ያስባሉ። አውራቂስ የሚባለው የደቡብ አይደለም፣ east ነው። የምስራቅ ንፋስ ከመጣ ቅዱሳን ላይ ነው ውጊያው። በደንብ ስሙኝ። ይሄ የምስራቅ ንፋስ ህዝቡን ፈልጎ አይደለም፣ ጳውሎስን ማቆም ነው የፈለገው፣ ጣሊያን እንዳይሄድ። ዛሬ እግዚአብሔር የምስራቁን ንፋስ ይምታው። ዓላማው የምስራቅ ንፋስ ከሮም ሮም እንዳይደርስ ማንን ማገድ ነው? ጳውሎስን። አንብቡት በቃሉ። ጳውሎስ አይቶታል። ውጊያው ማን ላይ እንደሆነ ገብቶታል። ግን የሚለው ይሄ መንገድ ጥሩ አይደለም አላቸው። እነሱ አላመኑትም፣ ጉዞ ጀመሩ። የደቡብ ንፋስን ሲያዩ እቺ ወረኛ ዝም ብላ ነው የምትለፈልፈው፣ እቺ እስረኛ ብለው ሳይሉት አይቀሩም። ግን ወዲያው የሚል ቃል አለ እዛ ላይ። ምን ይላል? ወዲያው ወዲያው east የሚባለው አውራቂስ ተነሳ ይላል። Attack፣ trouble ውስጥ የሚከት፣ መንገድን የሚዘጋ፣ እኔ ጸልያለሁ ዛሬ በእኔና በእናንተ ህይወት ውስጥ ያለ trouble ን የሚያመጣ የምስራቅ ንፋስ በናዝሬቱ ጌታ በጌታ በኢየሱስ ስም የተሰበረ ይሁን። ዓላማው የምስራቅ ንፋስ ማቆም ደግሞ selective ነው። ማንን? የእግዚአብሔር ባሪያዎች ላይ የሚያነጣጥር መንፈስ ነው። የምስራቅም ይሁን የምዕራብ፣ የሰሜንም የደቡብ የአውሮፓውም ይሁን የምንድን ነው የአረብ ሀገሩ፣ የአሜሪካንም ይሁን የካናዳ አጋንንት እግዚአብሔር ከእሱ ጋር የሆነለትን ሰው ማሸነፍ፣ አሜን ነው። የምስራቅ ንፋስ መጣ፣ አውራቂስ ይለዋል። Trouble የሚያመጣ፣ settled እንዳትሆኑ ነገሮቻችሁን የሚያውክ። እኔ ይህን ቃል እኔ በእውነት እንዲህ ተናግሬው አላቅም። ለምን እንደምናገር ግን አላቅም። ይሄ የምስራቁ ንፋስ ሰላም አይሰጣችሁም፣ እረፍት አይሰጣችሁም። እውክ ነው የሚያደርጋችሁ። ገደልኩ አጠፋው ነው የሚለው። ከመንገድ የሚያቆም ነው። በጣም የሚገርመኝ ነገር እግዚአብሔር አሜን ይምታው። እስቲ እጃችሁ ዘርጉና ይመታ በሉ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። ከቤቴ ላይ ይመታ፣ ከኑሯችን ላይ ይመታ፣ ከአገልግሎታችን ላይ ይመታ፣ ከትዳራችን ላይ ይመታ። በኢየሱስ ስም ከቤተ ክርስቲያን ላይ ይመታ። አውራቂስ ሰላምን የማይወድ፣ እረፍትን የማይወድ እግዚአብሔር ይምታው። አውራቂሱ ተነሳ። በጣም የሚገርመው ብያችሁ ነበር አለ የእግዚአብሔር ሰው። ድምፅ የሚሰማ ሰው ገብቶታል። ብያችሁ ነበር ግን አለ፣ ዛሬ ሌሊት የማመልከው እግዚአብሔር እንዲህ አለኝ፣ ካንተ ጋር የሚሄዱ ሰዎች አይጠፉም አለኝ ይላል። ሃሌሉያ! እግዚአብሔር የተናገረው ሰው ያስመልጣል። እግዚአብሔር የሚናገረው ሰው አስመላጭ ነው፣ ያድናል። ሃሌሉያ! ኢየሱስ ክርስቶስ ተናገረው ለማን? ለፖል። አውራቂስም ቢመጣ እግዚአብሔር ከተናገረ እግዚአብሔር ከአውራቂስ በላይ ነው። እግዚአብሔር ከችግር በላይ ነው። ሰይጣን በዚህ ሊያሸንፈን አይችልም። አውራቂሱን የኔ እግዚአብሔር አላቸው። ዛሬ ሌሊት መጣና እንዲህ አለኝ፣ አብረውክ ያሉትን አይጠፉም። የማመልከው፣ እስቲ እጃችሁ ዘርጉና እማመልከው እግዚአብሔር አይተወኝም በሉ። አሜን። እግዚአብሔር የተናገረ ሰው ለሰውም መፍትሄ ነው። ሁለተኛውን ተናግሬ ልጸልይ፣ ብዙም አልሄድ። ሁለተኛው ለሙሴ የነገርኩትን ይለዋል። አሁን እኛ ምድራዊ ርስት የለንም። እዚህ ይላችኋል። ምድራዊ ርስት የለንም። እኛ የምንወርሰው ምድራዊ ርስት በምድር ላይ የለንም። የኛ ርስት በክርስቶስ ኢየሱስ እግዚአብሔር ዲዛይነር የሆነባት፣ architecture የሆነባት የሰማይ ርስት አለኝ የሚል አሜን። ለዛ መንገድ ላይ ነን። እዚህ ይሄ ምድር ለእኛ መንገድ ነው እንጂ የመጨረሻችን አይደለም። ተስፋ አለኝ የሚል አሜን ይላል። የእኔ ተስፋ፣ እነዚህ ሰዎች ተስፋቸው ከነአን ነው። የእኔ ተስፋ ግን አዲሲቷ ኢየሩሳሌም፣ ከእግዚአብሔር ጋር መኖር፣ ከበጉ ጋር መኖር፣ ከሐዋርያቱ ጋር መኖር። ሃሌሉያ! ሕመም የለበት፣ ጨለማ የለበት፣ እርኩሰት የለበት፣ የሰይጣን ስራ የሌለበት፣ እግዚአብሔር ብቻ የሚነግስበት፣ ቅዱሳን የሚከብሩበት፣ እግዚአብሔር የሚኖርበት ዓለም ተዘጋጅቶልኛል። አሜን። ያንን ተስፋ አለው የነገረህን በክርስቶስ ኢየሱስ የተደረገልን ነገሮችን በ challenge ኣችሁ ጊዜ ምዝዝ አድርጉት ተብሎልኛል። ቅድም ስንድ እንዳለችው የኔ ጸጋ፣ የኔ ጽድቅ፣ የኔ ጸሎት ሳይሆን የክርስቶስ ጽድቅ ተብሎልኛል። አንድ ነገር ልንገራችሁ። በአዲስ ኪዳን እንደ ኢዮብ ዘመን ሰይጣን ገብቶ በእግዚአብሔር ፊት መኮንንን መክሰስ አይችልም። ለምን? አንድ እኔን የወከለ ቀድሞ የገባ አለ። ሃሌሉያ! የናዝሬቱ ኢየሱስ ገብቶልኛል። ሰይጣን መጥቶ እግዚአብሔር ፊት ሊከሰኝ አይችልም። መኮንንን ለመክሰስ ሲገባ ጌታ ኢየሱስ እንዲህ ይለዋል፣ ዝም በል፣ እኔ ለመኮንን አለሁ ይላል። ሃሌሉያ፣ ሃሌሉያ! እግዚአብሔር ጋር አሁን ሰይጣን ገብቶ ማንንም መክሰስ አይችልም። እስቲ ተዘግቶበታል በሉ። ቀልደኛ ናቸው እኮ አንዳንድ ሰዎች። ሰይጣን መጥቶ የሚከስ ይመስለዋል። ጥምጣሜን ያነሳልኝ የናዝሬቱ ኢየሱስ ነው። የለም። በኢዮብ ዘመን ሰይጣን መጥቶ እግዚአብሔር ጋር አውርቷል። አሁን ግን አይችልም። መጋረጃውን ቀዶ የገባ፣ እስቲ አጨብጭቡለት።
ሃሌሉያ! ሊቀ ካህኔ ኢየሱስ፣ የዘላለም ጌታዬ፣ የእኔ ወንድም ኢየሱስ፣ ለዘላለም ለስምህ ክብር ይሁንልህ። እንዳንተ ያለ ጌታ የለኝም። እንዳንተ ያለ ንጉሥ የለኝም። ለዘላለም ለስምህ ክብር ይሁን። አጋንንትን የመታልኝ፣ ከሳሽን የጣልክልኝ ኢየሱስ ጌታ ነው። ገብቷላ? ሰይጣን መጥቶ ሊከሰኝ አይችልም። Even ራሱ ይሄ judgment ን ወስጄዋለሁ ነው። አሁን ዛሬ እኮ የምንወስደው ይሄ ነገር እኮ ያንን ነው የምናስበው። እግዚአብሔር ፊት ስቀርብ እኔ access የለኝም። በደሙ በኩል access code ተሰጠኝ። ጥልቅ ብዬ access deny አይባልም በኔ። ለምን? Access ኡ ተከፍቷል። መጋረጃውን ቀዶ የገባ የናዝሬቱ ኢየሱስ ስላንተ ይሟገታል። እሱ ሊቀ ካህን ነው፣ ይራራልሃል። የተነገረን እሱን እመነው። ሃሌሉያ። ለሙሴ ነገርኩትን ይለዋል። እኛ ከሙሴ በላይ የሆነ ጌታ የተነገረልን ቃል አለ። አሜን። ምን ብሎ ተነግሮልናል? I am blessed። እናንተ ከመኪና ጋር ነው የምታነሱት፣ ከሌክሰሱ፣ ከማርቼዲሱ፣ ከተስላው ጋር፣ ከሱ ጋር አይገናኝም የኔ blessing። I'm blessed በሉ እስቲ። በቃ ተባርከሃል። ለምን? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን። ሰይጣን መጥቶ የለሽም ቢል አለኝ። ሃሌሉያ። ሰይጣን መጥቶ ሊከሰኝ አይችልም። የለሽም፣ ቤት የለሽም፣ ኑሮ የለሽም፣ ትዳር የለሽም፣ ልጆች የለሽም፣ አለኝ። ከሁሉ የሚበልጥ የናዝሬቱ ኢየሱስ። እኔ እናንተን ለማሟሟቅ አይደለም። እውነት አይደል እንዴ? ተባርካችኋል አልተባረካችሁ? ስለምትነዱት ነው እንደምታወሩት። ቆርቆሮ የምትኖርበት ሀገር ከሰማይ የመጣ የናዝሬቱ ኢየሱስ ለእኔ ሆኗል። ከዚህ የበለጠ በረከት ምን አለ? አጨብጭቡለት። ሃሌሉያ! ኢየሱስ ጌታ ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። ሰይጣን መጥቶ በላው ገደልኩ ሲል no፣ አትችልም። በወደደን በእርሱ ከአሸናፊዎች እንበልጣለን። በእኔ ያለው በዓለም ካለው ይበልጣል። እግዚአብሔር ከማን ጋር? ከእኔ ጋራ። አማኑኤል፣ God with us። እግዚአብሔር ካንተ ጋር ከሆነ ማን ይቃወምሃል? ሰይጣን አይቃወምህ፣ ሰው አይቃወምህ፣ ጅን አይቃወምህ፣ ክፉ ሰው አይቆምህ። እግዚአብሔር ከእኔ ጋር። አሜን። ሰምታችሁኛል? ተብሎልኛል። ሰይጣንን እንዳትቆሙ የሚያደርጋችሁ ነገር ተብሎልኛል። ሰይጣን መጥቶ አልተባለልሽም፣ ተብሎልኛል። ይኸው the whole book ለእኔ ተብሏል። እዚህ ውስጥ ያለው ሁሉ የኔ ነው የሚል አሜን ይበል። ተብሎልኛል። ሰይጣን ምንም እኔ ከሱ ምንም አልሰማውም። ቤት የለሽም? አዎ አይኑረኛ። ልጅ የለሽም? የለኝማ። ባል የለሽም? የለኝማ። ከባልም ከልጅም ከንብረትም ከገንዘብም የሚበልጥ የሚጠጋጋ ወዳጅ የናዝሬቱ ኢየሱስ የጌቶች ጌታ የነገስታት ንጉሥ አለኝ የሚል አሜን። ሰይጣን በአፍጢሙ ይደፋ። የኔ ጉዳይ ከምድር ጋር የተጣበቀ አይደለም። የለም። I'm blessed። እስቲ I'm blessed በሉ። I'm blessed። ተባርኬያለሁ። በጤንነት ተባርኬያለሁ። ሃሌሉያ። በሰላም ተባርኬያለሁ። አልፈራም። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱ እተማመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላቦቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ። ይሄ ለእኔ ተብሏል የሚል አሜን። ተብሎልኛል። ሰይጣን መጥቶ አለቀልኝ ሲል አላለቀልኝም፣ ያንተ ነገር ግን አልቋል በሉት። የእሱ አልቋል። ዘመኑ እንዳለቀ አውቆ ነው የሚለው። የእሱ ዘመኑ አልቋል። ገብቷችኋል? ዘመኑ እንዳለቀ አውቆ ነው ቅዱሳንን ለማናደድ አውራቂሱን ያስነሳል፣ ምስራቁን ያስነሳል፣ ምዕራቡን ያስነሳል። እግዚአብሔር በአፍጢሙ ይደፋዋል። ይሄ ቤት ነዷል፣ ገና ይጨምራል። ክፉ የተሰበረ ይሁን። ይብቃችሁ፣ ከዚህ በላይ ይብቃችሁ። ይህን ለጤና ያርግላችሁ። ኢየሱስ ጌታ ነው። ቆመን እንጸልይ።
ቆመን እንጸልይ። ይሄ ይብቃችሁ። ይሄ ረጅም መንገድ ያስኬዳችኋል። ኢየሱስ ጌታ ነው። መሳሪያ የምትጫወት እያጀብከኝ እንጸልያለን። እጆቻችሁን ያዙን፣ አጠገባችሁ ሰው ያዙና አንተ የተባረክ ወንድሜ፣ ከአንተ ጋር ለዘላለም በእግዚአብሔር መንግሥት እኖራለሁ። እግዚአብሔር የሰጠኝ አንተን ነው በሉት። ዣታ ኪያኖ ሴ ፓራላዲጋስ ጸልዩ። ሃሌሉያ፣ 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 ሃሌሉያ። ሰይጣን የማይችለው ጉባኤ ነው። ሃሌሉያ። ክፉ ሰዎች የማይችሉት ጉባኤ ነው። ሃሌሉያ። ዲያብሎስ የማይችለው ጉባኤ ነው። ሃሌሉያ። የጨለማው ሰራዊት የማይችለው ጉባኤ ነው። የእግዚአብሔር ክብር ያለበት ቤት፣ ኢየሱስ የነገሰበት፣ እግዚአብሔር ልጅ ከፍ ያለበት። ሻና ኬራዲና ማታና ማካስ ተብሎልኛል በሉ። ሃሌሉያ። ተብሎልኛል፣ ተጽፎልኛል። አባቴን እሰማዋለሁ፣ ያድነኛል፣ ያወጣኛል፣ ካሉበት ነገር ያወጣኛል፣ ከሕመሜ ይፈውሰኛል። ሃሌሉያ። ጌታዬ ኢየሱስ፣ በሕዝብ ላይ ያለ ደዌ ይነሳ አሁን በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። የሚሰጉበት ነገር ከላያቸው ላይ ይሰበር። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች። ለምን ትያለሽ አለ የእስራኤል ቅዱስ እግዚአብሔር። አልሰማሽም? አላወቅሽም ወይ? እኔ እግዚአብሔር የዘላለም የምድር ዳርቻ ፈጣሪ ነኝ። የኔ ጉዳይ ተዘጋ የሚል ሰው ካለ፣ የኔ ጉዳይ አበቃለት የሚል፣ አላበቃም። የእስራኤል አምላክ፣ ዘላለማዊ የሚኖር አምላክ እግዚአብሔር ያንቺን ጉዳይ አልዘጋውም። የኔን ጉዳይ እግዚአብሔር አልዘጋውም። የቤትሽን ጉዳይ አልዘጋውም። በሰው ሊዘጋ ይችላል፣ በእግዚአብሔር ግን አይዘጋም። ሃሌሉያ። በሰው ሊዘጋ ይችላል፣ በእግዚአብሔር ግን ሊዘጋ አይችልም። እግዚአብሔር ሆይ፣ የሕዝብ ጆሮ ይከፈት። ጌታ ሆይ፣ ከቃል ጋራ connected እንድንሆን፣ ቃልህ የሚለንን እንድናምነው ጆሮአችንን ለድምፅህ ክፈተው። ጌታ እግዚአብሔር ሆይ፣ በዚህ ያሉትን ባሪያዎችህን የጠራህ አንተ ነህ፣ የመረጥክም አንተ ነህ። በመንገዳቸው የምትመራቸው፣ ሲደክሙ እንድታነሳቸው። እግዚአብሔር ሆይ፣ ትዝ ይላችኋል፣ ኢየሱስ በባህር ላይ እየተራመደ ሲመጣ ጴጥሮስ እንዲህ አለው፣ አንተ ከሆንክ ልምጣ አለው። ና አለው። ሄደ። በኋላ ፈራ። ሰው አይደለ? የምንደክምባቸው ሁኔታዎች አሉ አይደለ? ውሃ ውስጥ መስጠም ሲጀምር ጓደኞቹ ምን ሊሉት እንደሚችሉ አስቡ። አንተ ቀዥቃዣ ገባ ገባ ሲሉ ኢየሱስ አብሮ ገባ ገባ አላለም። እጁን ላከለት። የእግዚአብሔር እጅ ያወጣናል፣ ካለንበት ነገር ያወጣናል። እግዚአብሔር ሆይ፣ እጅህን ላክ፣ ሕዝብህን አውጣው፣ ወደ ተራራ አውጣቸው።
አሜን።
ወደ ተናገርከው እግዚአብሔር ሆይ፣ ወደ ሐሳብህ በጌታ በኢየሱስ ስም ወደ ተናገርከው ወደዚያ ስበህ አውጣ። አባ፣ የቤተ ክርስቲያኒቷን ፓስተር፣ ሽማግሌዎች፣ አብረው የሚያገለግሉ አገልጋዮችን በሙሉ በክርስቶስ መንፈስ እንድትጠብቃቸው፣ አንተ ከእነሱ ጋር እንድትሆን፣ ትቀጥላላችሁ ብለሃል። ይቀጥሉ። እቀጥላለሁ በሉ። Declare አርጉ። እቀጥላለሁ በሉ። አሁንም ውስጤ ይሄ መንፈስ ይመጣል። እቀጥላለሁ በሉ። ማንም ሊያቆመኝ አይችልም። ክፉ ሊያቆመኝ አይችልም። ዲያብሎስ ሊያቆመኝ አይችልም።
እግዚአብሔር ሆይ፣ ይህ ትንቢት ቃል በዚህ ጉባኤ ላይ የታተመ ይሁን። ለስምህ ክብር ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርክ።